አቶ አቶምሳ እንኳን በሰላም መጡ። በዚህ ሚዲያችን ላይ ጥሪያችንን አክብሮ በመምጣቶ ክብር ይገባዎታል። እንኳን በሰላም መጡ።
ሀዬ፣ እኔም አመሰግናለሁ እና ስለጠሩኝ በጣም ምስጋናዬን ከልቤ ማቅረብ እወዳለሁ። እና ጥያቄውን መጠየቅ ትችያለሽ አቶ ወይዘሮ ጠዳለች። አዎ፣ ጥያቄው አቶ አቶምሳ የታሪክ ጥያቄ ነው እና ኦሮሞ ትልቅ ህዝብና ቆንጆ እና አኩሪ ባህል ያለው ህዝብ ነው። ስለዚህ እርሶ የታሪክ ተመርማሪ ኖት እና በኦሮሞ ህዝብ ውስጥ ውሸት የጀመረው መቼ እንደሆነ ያውቃሉ? ካወቁ ይመልሱልን። በጣም አመሰግናለሁ። ኦሮሞ 2 ቀን ነው ውሸት የለመደው። አንደኛው ኦሮሚያ በነፍጠኛ ስትያዝ ውሸትን አስተማረው፣ ነፍጠኛው ማለት ነው። ሁለተኛው ደግሞ ከዓለም ላይ ስልክ መጠቀም ሲጀምር ኦሮሞን ውሸት አስተማረ። ኦሮሞ በዋቀ ቁልቁሉና ዋቀ ጉራቻ የሚያምን ስለሆነ ውሸትን ጨርሶ አያቅም ነበረ። ሌላው ደግሞ ኦሮሞ በነፍጠኛ የባርነት ቀንበር ስር ሲወድቅ ብዙ መጥፎ ባህልን ከነሱ ላይ ተምሯል። ለምሳሌ እንደ አብነት የሚጠቀስ ሌብነት በኦሮሞ ውስጥ ፈጽሞ የለም፣ አይታወቅም። እና ሌብነትም ያስተማሩት እነሱ ናቸው። አቶ አቶምሳ፣ አሁን ሰዓታችንም እየደረሰ ስለሆነ የመጨረሻ ጥያቄ ጠይቆት እንሰናበቶታለን። የመጨረሻው ጥያቄ ምን ይላል መሰሎት? ኦሮሞ ነው ወደ ከተማ የመጣው ወይስ ከተማ ነው ወደ ኦሮሞ የመጣው? አመሰግናለሁ። ኦሮሞ ወደ ከተማ አልመጣም። ከተማ ነው ወደ ኦሮሞ የመጣው። በራሱ ቀዬ በእርሻ መሬቱ ላይ ከተማው መጥቶ ሰፈረ። ያውም ሰፋሪ ተባለ። እና የዛን ጊዜ ከተማዎች ሲቆረቆሩ መጥፎ ባህሎችን ኦሮሞን ማስተማርና ማስፋፋት ጀመሩ። የዛን ጊዜ ነው እንግዲህ ብዙ የኦሮሞ ባህልን ደፍጭጮ፣ የኦሮሞን ማንነት ጨፍልቆ፣ የራሱን ማንነት በኦሮሞ ሕዝብና በኦሮሞ ማንነት ላይ ጭኖ ኦሮሚያን ስሙን የቀየረው። የተከበሩት ፕሮፌሰር አቶ አቶምሳ፣ እኔም ከልብ አመሰግናለሁ። በሚዲያችን ስምም ምስጋናዬን እጥፍና ድርብ አርጌ አቀርብሎታለሁ። ሰላም ዋሉልኝ።